ሰላም ለእናንተ ይሁን የሀገሬ ልጆች፣ ሁላችሁም አትለፉኝ። በእግዚአብሔር እለምናችኋለሁ፣ በፈጣሪ እለምናችኋለሁ። ከሞትኩኝም አንድ ነገር ከሆንኩኝም ማለት ነው ቢሮ ሰውየው ይጠየቅልኝ። በጣም ነው የደበደበኝ እና አሁን ወደ ላይ እያለኝ ነው ሰውየው። በጣም ነው የመታኝ እና በማህፀኔ ደም እየፈሰሰብኝ ነው። ደም እስከሚፈስብኝ ድረስ ነው የመታኝ። ፊቴ ይኸው አብጧል። ፊቴ እስከሚያብጥ ድረስ ነው። ከስር እንግዲህ በጣም ነው የደበደበኝ። በእግዚአብሔር ይዣችኋለሁ። ሁላችሁም አትለፉኝ። እኔ ልሞት ነው። ለሰውየው ሲሰጠኝ ጊዜ ከቆሻሻ ጋር ጣላት እያለ ነው የሰጠኝ። ስለዚህ እኔ ማንም የለኝም። እኔ እህታችሁ ነኝ። እባካችሁን እንድትደርሱልኝ እፈልጋለሁ። ማልቀስ ፈልጌ አይደለም። እባካችሁን በእግዚአብሔር ልለምናችሁ፣ ሁላችሁም አትለፉኝ። በእግዚአብሔር በእናታችሁን አትለፉኝ። እና እኔ ያለሁት ሀፈር ነው። እንድትደርሱልኝ ነው የምፈልገው። ከዚህ ወስዳችሁ ወደ ሀገሬ እንድታስገቡኝ እለምናችኋለሁ። በእግዚአብሔር ቢሮ ውስጥ ነው ሰውየው፣ አሰሪ አይደለም የመታኝ፣ ቢሮ ውስጥ ነው የመታኝ፣ ቢሮ ነው የመታኝ ሰውየው። ስለዚህ ይጠየቅልኝ። በጣም ደንግጬ ያለው ከማህፀኔ ደም ፈሰሰብኝ። በጣም ነው የረገጠኝ፣ በጣም ነው የመታኝ። በቦክስ ነው በጣም ነው የጎዳኝ። ሁላችሁም በእግዚአብሔር እለምናችኋለሁ። በእግዚአብሔር ይሁንባችሁ እና ሊሞት ነው። በጣም ነው ሰውየው የጎዳኝና ከዛ ለሰውየው ሲሰጠኝ ጣላት ብሎ ነው የሰጠኝ። ሁላችሁም እንድትደርሱልኝ እፈልጋለሁ። ማንም የለኝም። እኔ እህታችሁ እግዚአብሔር ብቻ ነው ያለኝ። ከእግዚአብሔር በታች ደግሞ እናንተ እህትና ወንድም ሁኑኝ። በእግዚአብሔር እላችኋለሁ፣ እለምናችኋለሁ።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? በትናንትናው ዕለት በሳውዲ አረቢያ በቢሮዋ ክፉኛ ተደብድባ ድረሱልኝ እያለች ስትማጸን የነበረችው ኢትዮጵያዊት እህታችን ዙሪያ እጅግ በጣም አስደሳች የሆነ ዜና ይዤላችሁ መጥቻለሁ። አንዴ ከእህታችን በስልክ የነበረኝን ቆይታ ተከታትለን እንመለስ።
ሄሎ።
ሄሎ። አቤት።
አመሸሽ?
እግዚአብሔር ይመስገን።
ደህና ዋልሽ?
አሁን ደህና ነኝ። በእናንተ ትብብር ሁላችሁም የኢትዮጵያ ሕዝብ አንተንም እግዚአብሔር እድሜና ጤና ይጨምርልህ። ሁላችሁንም ፈጣሪ ይባርካችሁ፣ ከክፉ ሁሉ ይጠብቃችሁ። አሁን ትንሽ ደህና ነኝ። ኤምባሲዎችም ደውሏሉ፣ ተረጋግቻለሁ አሁን።
አይዞሽ እህቴ አይዞሽ፣ ወገን አለሽ፣ እህት ወንድም አለሽ። አይዞሽ፣ ምንም አትሆኝም።
እኔ ማንም ያለኝ አልመሰለኝም ነበር፣ ሰው የለኝም ነበር። እግዚአብሔር ይስጣችሁ የኢትዮጵያ ሕዝብ ሁሉም እግዚአብሔር ይባርካቸው። አንተንም እግዚአብሔር ይባርክ። ኤምባሲዎችም ሁሉም ደውሎ እየጠየቁኝ ነው። አሁን ተረጋግቻለሁ።
አይዞሽ አይዞሽ፣ ችግር የለውም። ጉዳይሽ የሪያድ ኤምባሲ ጋርም ደርሷል። በደማም ላይ ያለው community ም ደርሷል። ስለዚህ ሁሉም ጉዳይሽ አውቆታል። አይዞሽ፣ ምንም አትሆኝም። ተረጋጊ። አሁን ምንም ነገር አትሆኝም። እሺ እህቴ።
እሺ እኔ ወንድም፣ እሺ እግዚአብሔር እድሜ ይስጣችሁ። የኢትዮጵያ ሕዝብ በሙሉ ኑሩልኝ፣ ኑሩልኝ።
አንድ የምጠይቅሽ ጥያቄ ግን ሰውየው እንደዛ እስክትሰቃይ ድረስ እንደዚህ እስክትሆኝ ድረስ የደበደበሽ በምን መቶሽ ነው?
እሺ። ሰውየው መጀመሪያ ቢሮ ካስገባኝ በኋላ ሰዎች ሁሉም ሰው በሌለበት አንድ ባንጋሌ ነበረና እሱ ቢይዘው ራሱ መጀመሪያ በቦክስ ደረቴን መታኝ። ከደረቴ ጭንቅላቴን በቦክስ ስመታኝ ወደኩኝ። ከወደኩኝ በኋላ ሆዴን ስረግጠኝ በማህፀኔ ደም ወጣብኝ እና በጣም ደንግጬ ከዛም በኋላ እንደዛ መቶኝ እንዳታለቅሽ ካለቀሽ ይደግምሻል እያለኝ ልጁ እየለመነው እየያዘው ወንበር በሚቀመጠው ወንበር ሁሉ አንስቶ ጭንቅላቴን ስመታኝ ነበረ። ያ ልጁ ባይዘው ኖሮ ይገላኝ ነበረ። ቆሻሻ ውስጥ ጥልሻለሁ፣ ይሄ ሀገሬ ነው ብሎኝ በጣም አስፈራርቶኝ ነበረ እና አሁን ተረጋግቻለሁ። እግዚአብሔር ይባርካችሁ እናንተንም እና እንደዛ አድርጎኝ ነው ሰውየው የመታኝ።
አይዞሽ አይዞሽ እህቴ፣ ዋጋውን ያገኛል ሰውየውም። አይዞሽ፣ ወገን አለሽ፣ ኤምባሲያችን አለ፣ ምንም አትሆኝም። አይዞሽ እሺ።
ኑሩልኝ፣ ኑሩልኝ፣ እውነት
ሁሉም ነገር አውቀውታል እነሱ። አይዞሽ፣ አንቺ ተረጋጊ፣ አታልቅሽ።
ኑሩልኝ ኑሩልኝ ኑሩልኝ። ሰው ያለኝ አልመሰለኝም ነበር። አሁን ግን ሰው መኖሩን አየሁት አየሁት። የኢትዮጵያ ሕዝብ ኤምባሲም ደውሎ ሁሉም ጠይቆኛሉ። የኔ ወንድም ተባረክልኝ፣ እድሜና ጤና ይስጥክ።
አይዞሽ አይዞሽ እህቴ አመሰግናለሁ። አይዞሽ። ወይ መጥተው ሊወስዱሽ ይችላሉ፣ ወይም ደግሞ ወደዛ እንድትሄጂ ያደርጋሉ። ምንም አትሆኝም። ማንም ምንም አያደርግሽም ከዚህ በኋላ አይዞሽ።
እሺ የኔ ወንድም እሺ። ኤምባሲዎቹም ነግሯሉ። ነገ አርብ ነው፣ ጁማ ስለሆነ ቢሮ ዝግ ስለሆነ እሁድ ቢሮ ስትመጪ እንወስድሻለን ብሏሉ።
አብሽሪ በቃ አይዞሽ። እሺ የኔ እናት አይዞሽ።
ኑርልኝ ኑርልኝ የኔ ወንድም እግዚአብሔር ያኑርክ።
አሜን አሜን። መልካም ሌሊት። እሺ።
እንግዲህ ቪዲዮ እንደተከታተላችሁት እጅግ በጣም ደስ በሚል ሁኔታ በእናንተ በእህት ወንድሞቿ ትብብር ለዚህ በቅታለች ማለት ነው። ከዚሁ ጋር ተያይዞ እንግዲህ በሳውዲ አረቢያ የሚገኘው የሪያድ ኤምባሲ፣ በደማም ያለው የኢትዮጵያ community እንዲሁም ወንድሜ ታጠቅን እንዲሁም ደግሞ መላው የኢትዮጵያ ሕዝብን እጅግ አድርጌ ከልብ አመሰግናለሁ። ይህ በእኔ በእናንተ በመላው የኢትዮጵያ ሕዝብ ትብብር በመላው የኢትዮጵያ ሕዝብ አንድነት የመጣ ውጤት ስለሆነ ሁላችሁም እንኳን ደስ ያላችሁ ለማለት እወዳለሁ። ከዚሁ ጋር ተያይዞ እንግዲህ የእህታችን ጉዳይ የሪያድ ኤምባሲ ጋር ደርሷል ማለት ነው። ያለውን ጉዳይ ተከታትለው ይችን እህታችን ክፉኛ ሲደበድብ የነበረውን ቢሮ ተመጣጣኝ የሆነ ቅጣት እንደሚያገኝ ተስፋ አደርጋለሁ። ከዚሁ ጋር ተያይዞ የሪያድ ኤምባሲ እያደረገው ያለው ትብብር እጅግ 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 አድርገን ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።
ሰላም ሰላም ክርስቶስ ይብዛላችሁ። ውድና የተከበራችሁ የእናንተ ቲቪ ተከታታዮች ባላችሁበት የእግዚአብሔር ሰላም ፍቅሩ ብዝት ይበልልኝ። ስለምታበረታቱ ስለምትደግፉ እግዚአብሔር አምላክ አክብርልኝ። እንግዲህ ትላንትና አንድ ቪዲዮ ተልኮ ነበር። እሱም ያው እርዱኝ፣ አግዞኝ በአሰሬ ተቀጥቅጬ ተደብድቤ ነው ያለሁት። እንደሰማችሁት በጣም ተደብድባ ደም እስከሚፈሳት ድረስ ቀጥቅጦ ነው ውጭ ጣላት የነበረው። እንግዲህ እግዚአብሔር አምላክ ያሳያችሁ። በሳውዲ አረቢያ በጣም ግፍ እየደረሰ ነው። በአሰሪዎቻቸው እየተቀጠቀጡ ደሞዛቸው ሲጠይቁ፣ ብር ሲጠይቁ፣ ምግብ ሲጠይቁ እሱም ሜዳ ላይ አውጥተው ነው የሚጥሏቸው ማለት ነው። ደሞዛቸውን ሳይሰጡ ምግብ ሳይሰጡ ዝም ብለው ልክ እንደ ባሪያ እኛ ጋር ምግብ እንደሌለ እኛ ጋር ዞር አድርጎ የሚያይን ሰው እንደሌለ አድርገው ነው እነሱ የሚያዩን እንደ ከብት ማለት ነው። ከብት ራሱ የራሱ እኮ እንትን አለው እኮ፣ ግን እኛ ከከብትን በታች አድርገው ነው የሚያስቡን ማለት ነው። ሰው እንደሌለን ሀገር እንደሌለን አድርገው ነው የሚያዩት። እና ቀለብ ራሱ እኮ የምናውቀው እኮ አይመስላቸውም እኮ የምግብ የምናውቅ አይመስላቸው። እግዚአብሔር አምላክ ብቻ ልቦና ይስጣቸው። እና ብዙ ግፍ ሲደርስባት ነበር እንደሰማችሁት። እግዚአብሔር አምላክ ከተመሰገነ ይሁን። የሳውዲ ኤምባሲዎች በእውነት በዚህ በተለይ በዚህ 2 ሳምንት በዚህ 2 ሳምንት በጣም ትልቅ ሚና እየተጫወቱ ነው እንደሰማሁት እንደማየው ከሆነ ማለት ነው። እና እግዚአብሔር አምላክ እድሜና ጤና ይስጣችሁ። ቪዲዮ ደግሞ ሲለቀቅ እናንተም share ስለምታደርጉ ነው ይህ ሁሉ ውጤት ሊመጣ የቻለው እና በጣም እናመሰግናለን። እግዚአብሔር አምላክ አክብርልኝ። በእውነት ለምታበረታቱ፣ ለምትደግፉ፣ አንድ ችግር ሲደርስ ድረሱ እንደዚህ ቦታ ላይ ነን ስትባሉ እኛ አንድነታችን ነው ትልቅ ኃይል ያመጣው እና ስለማይነቅሶታ እግዚአብሔር አምላክ የተመሰገነ ይሁን። መለያየት ላይ ምንም ለውጥ የሚመጣ ነገር የለም። አንድነት ስንሆን ነው፣ አንድ ስንሆን ስንተባበር ነው ለውጥ የምናመጣው እንጂ በመለያየት በጎጥ በመከፋፈል በዘር በቋንቋ በመከፋፈል ምንም ለውጥ ያመጣነው ነገር የለም። እና አንድነታችን ደግሞ በዚህ 2 ሳምንት ራሱ የተከናወነው ነገር በማየት ራሱ ትልቅ ትምህርት ነው የሚያስገነዝብ ነው የሚያስተምር ነው። እና አንድነታችን ሊጠነክር ይገባል፣ ልንበረታ ይገባል፣ እጅ ለእጅ ልንያያዝ ይገባል። ምክንያቱም እኛ ስንያያዝ ኃይል ይኖረናል ከእግዚአብሔር በታች ማለት ነው። ኃይል ደግሞ ማንን ሰው እንትን እንዳይቀርበን ኃላፊነታችንን ተወተን ራሱ ማንኛውም ነገር እንኳን ቢደርስብን አደጋ ቢደርስብን ማንን ሰው እንዳያሸንፈን ያደርገናል ማለት ነው። እና በተቻላችሁ አቅም ውዶቼ ህዝበ ኢትዮጵያውያን በሙሉ በአጠቃላይ ኤርትራውያን ልትኖሩ ትችላላችሁ፣ አላቅም እና መተባበር መደጋገፍ ትልቅ ኃይል አለው፣ ትልቅ ዋጋ እንዳለው በዚህ ቪዲዮ ራሱ መረዳት ይቻላል ማለት ነው። በዚህ ሶስት ቪዲዮ ራሱ እኔ በራሴ ቪዲዮ ለቀቁ ራሴ ቻናል የለቀኳቸው ነበር በሳውዲ ብቻ ማለት ነው። አንዱ በሃይማኖቱ ምክንያት በሰይፍ ሲሰየፍ የነበረ፣ አንዱ ደግሞ አሰሪው እንደዚች ልጅ ምግብ ሲጠይቅ ደግሞ ሲጠይቅ ተቀጥቅጦ ወንድ ሆኖ ተቀጥቅጦ ነበረ የሚኖር የነበር እስከ 7 ወር ያለ ምግብ ያለ ቀለብ ሲቀጠቀጥ ሲቀጠቀጥ ሲጠይቀው ይቀጠቅጠው ነበር። አሁን ደግሞ እሱ አንተ መምታትህ ካልቀረ ብሎ ማንን ሰው የሚደርስልኝ የለም ብሎ እግዚአብሔር አምላክ የተመሰገነ ይሁን ስልክ እጁ ላይ መኖር ጠቀመው።
የሚያደርገውን ሁሉ ግፉ በቪዲዮ ቀርጾ ወደ እኛ share አደረገ። ህዝቡ ደግሞ እንዲደርስለት ሆነ ማለት ነው። እና ያ ልጅ እንኳን ለራሱ አይደለም ይህን ቪዲዮ የቀረጸው ሌላውን ሰው ተከብሮ እንዲኖር አድርጓል። ያ ሰውዬ ቅጣቱን አግኝቷል ማለት። አሁንም እቺ እህታችን እግዚአብሔር አምላክ ረድቷት ደግሞ ሰውዬው ቅጣቱን እንዲያገኝ እግዚአብሔር አምላክ መልካም ፍቃድ ይሁን። ግን ኤምባሲ መድረሱን አስተዋውቃል ማለት ነው። ኤምባሲ ሄዶ አይቷት ቅዳሜና እሁድ ዝግ ስለሆነ ግን ሰኞ እኛ ጋር ትመጫለሽ ብለው ተነጋግረው እንትን ብለው አስተካክለው ትተዋታል ማለት ነውና ሰኞ ወደ እነሱ ጋር ትሄዳለች ብላለሁ። ምክንያቱም ያው እነሱ እንደተናገሩት ከሆነ ባለኝ መረጃ እና አንድነት ኃይልን ነው። አመሰግናለሁ ስለትብብራችሁ።